ከዚህ ቀደም ከነበሩት የቴሌግራም airdrop ኦች መሃል አሪፍ ነገር ሰጥቶ የነበረው ፕሮጀክት አንደኛው ሜጀር ስታር ነበር እና ሜጀር ስታር ከሰሞኑን በ season 2 ብቅ ያለ ሲሆን እንዴት አድርገን መስራት እንደምችል ያሉን ነገር በዛሬ ቪዲዮ ላይ እንመለከታለን። እና ዛሬ እንዴት አድርገን season 2 ላይ መሳተፍ እንደምችል እና በውስጥ የያዛቸውን ነገሮች ጠቅለል አድርገን የምንመለከት ነው። ከዛ ፊት ግን ሁላችሁም ይህን ቪዲዮ like አድርጋችሁ መጀመራችሁ እንዳትረሱ፣ እንደዚሁም ቴክኖሎጂ እና crypto ነክ መረጃዎችን በየዕለቱ ለማግኘት subscribe በማድረግ የኛ family መሆን ትችላላችሁ። አሁን ወደ ፕሮግራሙ እናልፋለን።
እና ሜጀር ሰሞኑን በ official ቴሌግራም ቻናሉ ላይ ሜጀር season 2 እንደጀመረ announce አድርጓል። እና ሜጀር season 2 ላይ block የተደረጉ ወይም ደግሞ cheat ሲያደርጉ ban የተደረጉ user ኦች season 2 ላይ መሳተፍ እንደሚችሉ ተናግረዋል ማለት ነው። እንደዚሁም የተለያዩ ነገሮችን እንደጨመሩም ተናግረዋል። አሁን እሱን በዝርዝር የምንመለከት ይሆናል። እና ወደ ሜጀር የምገቡበትን link ከታች comment ላይ attach አድርጌ አስቀምጬላችኋለሁ። ስለዚህ እሱ ተጠቅማችሁ መጀመር ትችላላችሁ። ወደ ሜጀር እንደገባችሁ interface ኡ ልክ እንደ መጀመሪያው season ነው። ምንም የተለየ ነገር የለም። እዚህ ጋር መጀመሪያ ላይ የምታገኟቸው top 100 ውስጥ ያሉ ሰዎች የሜጀር holder ኦች ናቸው። እዚህ ጋር እንደምታዩቸው ያላቸው ሜጀር point ሳይሆን token ነው። በነገራችን ላይ ማወቅ ያለባችሁ እዚህኛው season ላይ ከሜጀር point ኦች በተጨማሪ እድለኛ ከሆናችሁ ሜጀር token ኦችንም የምታገኙበት መንገድ አለ። እሱንም የምነግራችሁ እና ከታች የተለያዩ አማራጮች አሉ። ልክ እንደ መጀመሪያው season የመጀመሪያው reward ነው። Reward የሚለው ስትገቡ ለጊዜው አሁን ላይ ምንም አይነት task ኦች የሉም እና task ኦች ሲጨመሩ እዚህ ጋር ገብታችሁ መስራት ትችላላችሁ። Game የሚለው ውስጥ በምትገቡበት ጊዜ የተለያዩ point ኦችን የምታገኙባቸው game ኦች አሉ፣ ወደ ስድስት የሚጠጉ። እነዚህም በመጫወት point ኦች ታገኛላችሁ። እሱን የማሳያችሁ ይሆናል። Top የሚለው ውስጥ በምትገቡበት ጊዜ holder ኦች ያሉበትን ደረጃ መመልከት ትችላላችሁ ማለት ነው። So family፣ በመጀመሪያ የምንመለከተው ከ wallet ኣችን ጋር እንዴት እንደምናገናኝ ነው። ከዛ በመቀጠል point ኦች እንዴት እንደምንሰበስብ የማሳያችሁ ይሆናል። እዚሁ home ላይ እንዳላችሁ እዚህ ጋር unavailable የምትላለች፣ እዚህ ጋር connect wallet የምትላለች፣ እሷን አንድ ጊዜ click ታደርጋላችሁ። በመቀጠል ወደ profile ኣችሁ ሲያስገባችሁ እዚህ ጋር ሶስተኛ ላይ wallet የሚል አለ። እሱን አንድ ጊዜ click ታደርጋላችሁ። በመቀጠል ልክ እንደዚህ ያመጣላችሁ ቶንኪፐርን ትመርጣላችሁ። አሁን ላይ ካሉ ቶንን ከሚቀበሉ wallet ኦች አሪፉ ቶንኪፐር ስለሆነ እሱ መምረጥ ትችላላችሁ። So ከመረጣችሁ በኋላ እዚህ ጋር connect wallet የሚል ሲያመጣላችሁ connect wallet የሚለው ትጫናላችሁ። ከዛ ልክ እንደዚህ በቀላሉ connect የማድረግ ትችላላችሁ ማለት ነው። So እንደዚህ connect አድርጋችሁ ከጨረሳችሁ በኋላ በመቀጠል የምናየው ደግሞ point ኦችን የምንሰበስብባቸውን game ኦች እንዴት መጫወት እንችላለን፣ ምን ምን አይነት game ኦች ናቸው የሚሉትን እንመለከታለን። ከመጨረሻው ስንጀምር እዚህ ጋር መጨረሻ ላይ የምታገኙት spin ማድረግ ነው። Spin ማድረግ ያው season 1 ላይ እናውቀዋለን። ስለዚህ በቀላሉ spin በማድረግ ከ500 እስከ 10,000 የሚደርሱ ሜጀር point ኦችን ማግኘት ይችላላችሁ። እንደዚሁም እድለኛ ከሆናችሁ ያላችሁን point two times የሚያበዛላችሁን reward ማግኘት ይችላላችሁ። ብቻ የተለያዩ reward ኦችን የምታገኙበት ነው። ስለዚህ spin በማድረግ point ኦችን መሰብሰብ ትችላላችሁ ማለት ነው። ሁለተኛው ደግሞ swipe coin ነው። ይህንንም season 1 ላይ እናውቀዋለን። በቀላሉ ጣታችሁን ይዛችሁ coin ኦችን swipe እያደረጋችሁ point ኦችን መሰብሰብ ትችላላችሁ። ሶስተኛው hold coin ነው። ይሄኛውም season 1 ላይ እናውቀዋለን። Hold በማድረግ ለ60 ሰከንዶች point ኦችን ማግኘት ትችላላችሁ። ወደ 915 የሚጠጋ ሜጀር point ኦችን ታገኛላችሁ ማለት ነው። ሌላኛው point ኦችን የምናገኘው ደግሞ puzzle ኦችን በመጫወት ነው። ካሉ game ኦች ውስጥ የተሻለ point የምታገኙት በዚህኛ ነው። Puzzle Drop ታውቁታላችሁ ብዬ አስባለሁ። Season 1 ላይ የሚለቀቁ እንትኖች እንደ combo ነገር አለ። ያንን combo እዚህ ጋር አራቱን በማስገባት 5000 point ኦችን ማግኘት ትችላላችሁ። ይህን ከፈለጋችሁ daily ቴሌግራም ቻናል ላይ post ስለማደርግላችሁ comment ላይ ባስቀመጥኩላችሁ link የቴሌግራም ቻናላችን ቤተሰብ መሆን ትችላላችሁ። አንድ ማወቅ ያለባችሁ ነገር ቴሌግራም ቻናላችን ስትቀላቀሉ የተለያዩ opportunity ዎች እና ትኩስ የሆኑ የ crypto ና ቴክኖሎጂ ነክ መረጃዎች ስለምታገኙ ብትቀላቀሉ ተጠቃሚ መሆን ትችላላችሁ ማለት እና ቻናላችን ላይ በየጊዜው የ puzzle ኡን መልስ ስለምንለቅ መቀላቀል ትችላላችሁ ማለት ነው። እስካሁን ያሳያችሁ አራቱ point ኦችን የምናገኝባቸው method ኦች season 1 ላይ እናውቃቸዋለን። So ወደ ቀጣዮቹ ሶስት ስናልፍ ደግሞ የመጀመሪያው ሜጀር ሜዝ ነው። ሜጀር ሜዝ season 1 ሊጠናቀቅ አካባቢ ወደ 300 ምናምን point ኦችን በአንድ ጨዋታ ታገኛላችሁ። አጨዋወቱ እንዴት ነው የሚለው ነገር ስንመለከት እዚህ ጋር እንደምታዩት የሆነች ball ነገር አለች እና ደግሞ እዚህ ጋር star ነገር አለች። So እናንተ በ60 ሰከንድ ውስጥ እችን ball እዚችኛው star ላይ ማምጣት አለባችሁ። እንዴት ነው የምታመጡት? ስልካችሁን በማንቀሳቀስ፣ ለምሳሌ ወደ ጎን ለመሄድ ስልካችሁን ወደ ጎን ታደርጋላችሁ፣ ወደ ታች ለመሄድ ስልካችሁ ወደ ታች ታደርጋላችሁ። ልክ እንደዚህ እያደረጋችሁ በእነዚህ መስመሮች ውስጥ በማለፍ እችኛዋ star ላይ ማምጣት አለባችሁ በ60 ሰከንድ ውስጥ። ስለዚህ መጀመሪያ በየት በየት በኩል መሄድ እንዳለባችሁ check ታደርጋላችሁ። ከዛ እዚህ ላይ ስታደርጉ በቀላሉ 300 ምናምን point ኦችን ታገኛላችሁ ማለት ነው። በዚህ መንገድም point ኦችን መሰብሰብ ትችላላችሁ። እነዚህ ሁለቱ ደግሞ አሁን ማሳያችሁ season 2 ላይ የተጨመሩ ናቸው። እና እነዚህም በምትጫወቱበት ጊዜ አንድ ማወቅ ያለባችሁ ነገር ከ Major point ኦች በተጨማሪ Major token ኦችን ታገኛላችሁ። እንደምታያቸው ሁለቱም ታች chance to earn Major token ይላል። ስለዚህ እድለኛ ከሆናችሁ አንዳንድ Major token ኦችን ታገኛላችሁ። ከዛም በላይ ልታገኙ ትችላላችሁ ማለት ነው። So እንዴት አድርጋችሁ የምትጫወቱት? የመጀመሪያው coin catch የሚለውን በምትጫኑበት ጊዜ በመጀመሪያ ልክ እንደዚህ ያመጣላችኋል። So እንዴት አድርጋችሁ ነው የምትጫወቱት? ስልካችሁን ወደ ጎን ወደ ጎን እያደረጋችሁ የሚዘንቡላችሁ እነዚህን Major point ኦች ወደ ውስጥ ማስገባት ነው። ሌላ ምንም የተለየ ነገር የለም። እና እንዳልኳችሁ እድለኛ ከሆናችሁ Major token ኦቹ ልክ እንደዚህ ሊዘንቡላችሁ ስለሚችል እናንተ በደንብ focus አድርጋችሁ መጫወት ትችላላችሁ። በዚህ መንገድ point ኦችን መሰብሰብ ትችላላችሁ። እንደዚሁም እድለኛ ከሆናችሁ token ኦችንም በዚህ game መሰብሰብ ትችላላችሁ ማለት ነው። ሁለተኛው ደግሞ game ነው። Super Mario game ን ሁላችሁም ታውቃላችሁ ብዬ አስባለሁ። ስለዚህ ልክ እንደ Super Mario ነው game አጫወቱ፣ ምንም የተለየ ነገር የለም። Major ን ሄደው Super Mario ነው የከተቱት። ስለዚህ እንደዛ አድርጋችሁ ነው የምትጫወቱት። እንዴት አድርጋችሁ መጫወት እንደምትችሉ ላሳያችሁ። Super Mario ን የማታውቁ ሰዎች ካላችሁ እንዴት አድርጋችሁ ነው የምትጫወቱት? እዚህ ጋር መሀል ላይ እንደምታዩት የሆነች ነጭ ነገር አለች። እሷን hold አድርጋችሁ በመያዝ ወደ ጎን ስታደርጉ ልክ እንደዚህም ወደ ጎን ይሄድላችኋል። እንደዚሁም ደግሞ ወደ ላይ ስታደርጉ ደግሞ የሚዘልላችሁ ልክ እንደዚህ አድርጋችሁ በቃ እንደ Super Mario ነው የምትጫወቱት። እቺ ስመጣላችሁ ትረግጧታላችሁ። ስትረግጧት point ኦችን ታገኛላችሁ። Super Mario game ን ተጫውታችሁን ብታውቁ ከሆነ ይሄኛው ይከብዳችኋል ብዬ አላስብም። ስለዚህ ልክ እንደዚህ እያደረጋችሁ መሀል ያለችዋን ነጯን ወደ ጎን ወደ ላይ እያደረጋችሁ ነው የምትጫወቱት። እና ይህንን በምትጫወቱበት ጊዜም እድለኛ ከሆናችሁ Major token ኦችን ታገኛላችሁ ማለት እና ቤተሰብ በዚህ መልኩ point ኦችን መሰብሰብ ትችላላችሁ። በተጨማሪም leader board ወደሚለው ውስጥ በመግባት እናንተ ያላችሁበትን ደረጃ መመልከት ትችላላችሁ ማለት ነው። እና አሰራሩ በጣም ቀላል ነው። ልክ እንደ season 1 ምንም የሚከብድና complex የሚያደርግ ነገር የለም። ስለዚህ family ሁላችሁም ብትሳተፉበት አሪፍ ነው ብዬ አስባለሁ። ሳትሞክሩ ይህም አይሆንም ብላችሁ ከምተዉት ሞክራችሁ ባይሳካ ይሻላል። ምክንያቱም ሞክራችሁ ሊሳካ ስለሚችል ልክ እንደ season 1 አሪፍ ነገር ሊያደርጉልንም ስለሚችሉ አሁን ላይ ደግሞ ገና እየተወራለት ስላልሆነ ሁላችሁም ብትሳተፉበት አሪፍ ነው ብዬ አስባለሁ። Link ኡን comment ላይ አስቀምጬላችኋለሁ። So family፣ አዲስ ነገር ሲኖር መጀመሪያ announce ማድረግላችሁ ቴሌግራም ቻናላችን ላይ ስለሆነ comment ላይ ባስቀመጥኩላችሁ link መቀላቀላችሁን እንዳትረሱ። የዛሬው ፕሮግራም ይህን ይመስል ነበር። Like እና subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።